የተከበራችሁ አድማጮች፣ በያላችሁበት የዓለም ዳር ሰላምታ ይድረሳችሁ። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በሰዓቱ ብታደምጧቸው መልካም ነው ያልኳቸው መረጃዎች ይዤላችሁ ቀርቤያለሁ። አብራችሁኝ እንድትዘልቁ እየጋበዝኩኝ ወቅታዊ መረጃና ትንታኔዎች እንዲደርሷችሁ subscribe በማድረግ የደውል ምልክቷን መጫን አይዘንጉ። የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ የዕለቱን ዋና ዋና ዜናዎች በማስቀደም እጀምራለሁ። በትግራይ ክልል ምንም የጦርነት ዝግጅት የለም ሲሉ የትግራይ ጊዜያዊ አስተዳደር ጀነራል ታደሰ ገለጹ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም ብለው ቢናገሩም የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ እውነተኛ ረሃብ አለ ብለዋል። በተያያዘ የእስራኤል የሰብአዊ መብት ተሟጋቾች ሀገራቸው እስራኤል በጋዛና በፍልስጤም የዘር ማጥፋት እየፈጸመች ነው ሲሉ ከሰሱ። ሁለተኛው የዓለም የምግብ ስርዓት ያዘጋጀችው ኢትዮጵያ በዓለማችን በርካታ የምግብ ዋስትና እጦት የተጋለጠ ሕዝብ ካለባቸው አምስት ሀገሮች አንዷ ናት ሲል አንድ ሪፖርት አመለከተ። ተመልካቾቻችን፣ አጠር አጠር ወዳለው ትንታኔ እናምራ። ከሀገር ውስጥ ስንጀምር ከሁሉም ክልሎችና ሁሉም ከተማ አስተዳደሮች የተውጣጡ የሀገር ሽማግሌዎች፣ አባገዳዎች፣ የንግዱ ማህበረሰብ ተወካዮች መቀሌ ከተማ ተገኝተው ከጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ጋር ውይይት ያደረጉ ሲሆን የውይይታቸው ዓላማ በሰላም ግንባታ ዙሪያ በትግራይ ክልል ከጊዜያዊ አስተዳደሩና ሌሎች የሚመለከታቸው የህብረተሰብ ተወካዮች ጋር መምከርና ሰላምን ማስፈን እንደሆነ ገልጸው ጦርነት ይብቃ፣ ሰላም ባለፈው አስከፊ ጦርነት አካላቸውን ላጡና ለትግራይ እናቶች ሲሉ ተማጽነዋል። በኢትዮጵያ ለዘመናት የዘለቁ የግጭትና አለመግባባት ምክንያቶችን በንግግር መግባባትና እልባት ማበጀት ተገቢ መሆኑን የሀገር ሽማግሌዎቹ ገልጸው የሰላም ጥሪውን ተቀብለው ውይይት ያደረጉት የጊዜያዊ አስተዳደሩ ጀኔራል ታደሰ በትግራይ ምንም አይነት የጦርነት ዝግጅት የለም፣ ሰላሙን እኛም እንፈልገዋለን ሲሉ ተደምጠዋል። ተመልካቾች፣ ጀኔራል ታደሰ ወረደ ለሀገር ሽማግሌዎቹ ከተናገሩት ቃል በቃል የተወሰነው እናስደምጣችሁ።
መቼም ይህን ሽማግሌና ይህን ሰው አልፎ እኔ ወደ ሌላ ነገር ሄዳለሁ የሚል ሰው ምኖር አይመስለኝም።
እዚህ የሚኖረው ጉዳት የእያንዳንዱ ኢትዮጵያ ጉዳት ጠቅላላ ኢትዮጵያ ነው ያናጋት የጦርነት የሚባለው። ይህች ሀገር እንደ ሀገር ደግሞ አሁን ያላት ቅርጽ እየያዘች ስትሄድ የትግራይ የነበሩት ገዢዎች ሚና ሁሉም ይታወቃል። በየአካባቢ ከነበረ እንዴት አድርገው የተጣሉም የተመካከሩ ይችን ሀገር ሀገር እንዳደረጓት ሁላችን እናውቃለን። አንዴ ዝም ብላ በቅላ እንትን ያደረገች አይደለችም። ስለዚህ ይሄ ደግሞ ሰላምን መጠበቅ ነው። ሰላምን መጠበቅ ትግራይ ብለን ሀገሪቱ ብለን በዋናነት ግን እኛ ትግራይ ራሳችን ሰላም እንፈልጋለን።
ልዑካኑ ለክልሉ ጊዜያዊ አስተዳደር የምግብ ቁሳቁስና የገንዘብ ድጋፍ በድምሩ 43 ሚሊዮን ብር የሚጠጋ ያደረጉ ሲሆን ከማስታረቁ ጎን ለጎን ድጋፋቸውን እንደሚቀጥሉ ቃል ገብተዋል። በሌላ ዜና ተመልካቾች፣ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም ካሉ በኋላ ዶናልድ ትራምፕ በጋዛ እውነተኛ ረሃብ አለ ብለዋል። ኔታንያሁ እስራኤል በጋዛ ረሃብ እያባባሰች ነው መባሉን ድፍረት የተሞላበት ውሸት ነው ካሉ በኋላ በጉዳዩ ይስማማሉ ወይ ተብለው የተጠየቁት የአሜሪካ ፕሬዚዳንት አላውቅም፣ እነዚህ ህጻናት በጣም የተራቡ ይመስላሉ፣ ይህ እውነተኛ የረሃብ ጉዳይ ነው ሲሉ ምላሽ ሰጥተዋል። ከዩናይትድ ኪንግደም ጠቅላይ ሚኒስትር ጋር በስኮትላንድ በነበራቸው ንግግር በዚያ ማንኛውም ሰው የሰራው ትልቅ ነገር የለም፣ ሙሉ አካባቢው የተበላሸ ነው፣ ለእስራኤል ምናልባት ነገሮችን በተለየ መንገድ መስራት እንዳለባቸው ነግሬያቸዋለሁ ብለዋል። የትራምፕ አስተያየት የተሰማው የመንግስታቱ ድርጅት የሰብአዊ ጉዳዮች ኃላፊ ረሃቡን ለመቀልበስ በጣም ብዙ ምግብ ያስፈልጋል ማለታቸውን ተከትሎ ነው። የተመድ የሰብአዊ ጉዳዮች ኃላፊ ቶም ፍሌቸር እስራኤል በጋዛ በአየር የሚወረወሩ እርዳታዎች እንዲደርስና ምግብ የጫኑ ተሽከርካሪዎች እርዳታ ፈላጊዎች ላይ እንዲደርሱ የጦር እንቅስቃሴ እንዲገታ መፍቀዷን እንደሚቀበሉ ለቢቢሲ ተናግረዋል። ይሁን እንጂ ከሚያስፈልገው እርዳታ እስካሁን የደረሰው ከውቅያኖስ በጭልፋ እንደሆነ ጠቁመዋል። በተያያዘም ሁለት ስመጥር የእስራኤል የሰብአዊ መብት ተሟጋች ድርጅቶች እስራኤል በጋዛ ውስጥ በፍልስጤማውያን ላይ የዘር ማጥፋት እየፈጸመች እንደሆነች አስታወቁ። የመብት ቡድኑ ያለፉትን የ21 ወራት የጋዛ ጦርነት አስመልክቶ ያደረጓቸው ጥናት ሰኞ ሐምሌ 21 2017 ዓ.ም ይፋ አድርገዋል። በእስራኤል ውስጥ መቀመጫቸውን ለ10 ዓመታት ያደረጉትና በንቁ ተሳትፎ የሚታወቁት ተቋማት በጋራ ባወጡት መግለጫ ወንጀሎቹ በአስቸኳይ እንዲቆሙ ጥሪ ከማድረግ በተጨማሪ በዚህ የጨለማ ወቅት ድርጊቱን በስማቸው መጥራት መሰረታዊ ጉዳይ ነው ብለዋል። እስራኤላውያኑ የመብት ተሟጋቾች ድርጅት አገራቸው በፍልስጤማውያን ላይ የዘር ፍጅት እየፈጸመች ነው በሚል ለመጀመሪያ ጊዜ ያወጡትን ሪፖርት የእስራኤል መንግስት ቃል አቀባይ ውድቅ አድርገውታል። በመጨረሻም ሁለተኛ የዓለም የምግብ ስርዓት ጉባኤ እያዘጋጀች የምትገኘው ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጡ በርካታ ሕዝብ ካለባቸው አምስት ሀገራት መካከል መሆኗን አንድ ሪፖርት አመለከተ። 2025 Global Report on Food Crisis በሚል ርዕስ የተዘጋጀው ሪፖርት በመካሄድ ላይ ባለው በአዲስ አበባ ጉባኤ ላይ በቀረበ ሌላ ሪፖርት ጠቅሷል። ሪፖርቱ የምግብ ችግር ያለባቸው 53 ሀገራትን እና ግዛትን ያጠቃልላል። ካለፈው ሳምንት መጨረሻ እሁድ ሐምሌ 20 2017 ዓ.ም መካሄድ የጀመረው ጉባኤ ኢትዮጵያ ከጣሊያን ጋር በጋራ ነው ያዘጋጀችው። በጉባኤው ላይ የቀረበው ሪፖርት አሁን እየተባባሱ ያሉ የሰብአዊ ቀውሶች ምግብ ዋስትናን እና በብዙ ሀገራት በቂ ምግብ የማግኘት መብት መረጋገጡን በእጅጉ እየሸረሸሩ እንደሚገኙ ያትታል። በ234 ገጾች የተዘጋጀው ሪፖርቱ የስር ሰደድ የምግብ ዋስትና የመከታተል ሰፊ ዓላማ እንዳለው ሰፍሯል። ስር ሰደድ የምግብ ዋስትና አብዛኛውን ጊዜ በመዋቅራዊ ምክንያቶች የሚከሰትና ቀጣይነት ያለው የምግብ ዋስትና እጦት እንደሚያካትት በሪፖርቱ ጠቅሷል። ከዚህ በተጨማሪ ስር የሰደደ የምግብ ዋስትና እጦት ለሕይወት እንደማያሰጋ ነገር ግን በጊዜ ሂደት የሚቀጥልና የሰዎችን የደህንነትና የማህበረሰብን የሀገሮችን የረዥም ጊዜ እድገት ላይ አሉታዊ ተጽዕኖ እንደሚያሳድር የአነስተኛ የከፋ የምግብ ዋስትና እጦቶችን እንደሚያጠቃልል ሪፖርቱ ያብራራል። ይህ ሪፖርት ባለፈው ግንቦት ወር አጋማሽ ላይ የወጣውን 2025 Global Report on Food Crisis ጠቅሶ ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠች በርካታ ሕዝብ ካለባቸው አምስት ሀገራት አንዱ መሆኗን አስፍሯል። በሪፖርቱ መሰረት 22 ሚሊዮን ኢትዮጵያውያን ለከፍተኛ የምግብ ዋስትና እጦት የተጋለጡ ናቸው ሲል ከኢትዮጵያ ጋርም ለከፍተኛ የምግብ ዋስትና እጦት የተጋለጡ ሕዝብ አላቸው ተብለው የተጠቀሱ ሌሎች አራት ሀገራትም በቅደም ተከተል ናይጄሪያ፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ እንዲሁም ባንግላዴሽ ናቸው። በሪፖርቱ መሰረት 100% የጋዛ ሰርጥ ሕዝብ ከፍተኛ የምግብ ዋስትና እጦት እንደገጠመው ያመለከተ ሲሆን በደቡብ ሱዳን፣ ሱዳን ከሚኖሩ ከግማሽ በላይ የሚሆኑ እንዲሁም ግማሽ የሚጠጉ የየመንና የሄይቲ ሕዝቦች ተመሳሳይ ችግር ውስጥ መሆናቸውን ሪፖርቱ ያሳያል። አድማጮች፣ ለሰዓቱ ያሰናዳሁላችሁ መረጃዎች ይህን ይመስሉ ነበር። አዳዲስ መረጃዎች ሲወጡ ዳግም የምንገናኝ ሲሆን መረጃውን ለወዳጅ ዘመዶ በማጋራት ቻናላችን ይደግፉ። በያላችሁበት የዓለም ዳር ሰላም ቆዩ።